ለሚፈልግም መረጃ ለሚፈልግ አካላቶችም እንትን እንላለን። So እንግዲህ ቲጂ ምንድን ነው የተሳሳተችው የሚባለውን ነገር መነሻ እንትን ስንል በመጀመሪያ ደረጃ በጣም ደፋር ነች። ስትደፍር ደግሞ የምትደፍርበት ያደፋፈር ሁኔታ ነገሮች ላይ ነገ ያስጠይቀኛል፣ ነገ ምን ሆናለሁ የሚል ነገር ምንም የለባት። በዚች አንድ ወር ውስጥ ነው 21 ቼክ ቀዳ ለሰዎች የሰጠችው። እነዚህን ሁሉ ሰዎች ነገ ሰጥሻለሁ ምናምን በማለት
ጉቺ ትችላለች በሉ ሂዱ guys።
የሆነ ነገር አንዱ ዝም እያደረገ
ሂዱ ሂዱ የኔዎቹ፣ ጉቺ ትችላለች እያላችሁ ቤቱን አጥለቅልቁት። ስወዳችሁ የምትወዱኝ ሁሉ ጎበዝ እያሉ ያሉ ልጆች አይቻለሁ። ጉቺ ትችላለች በሉ።
ሆቴሌን አስመረኩ የሚለው
Thank you። ድፍረቷን መናገር ደስ ይላል።
ትልቅ ወጪ ያወጣችበት ሶስት በሬ
ሂዱ ጉቺ ትችላለች እያላችሁ ጻፉ።
እያሉሽ ነው። ቪዲዮ ክፈች እያሉሽ ነው። እንትኑ
እኔ ቪዲዮ አልከፍትም guys።
ምናምን ሰው መጥቶ ወጡ የተደፋበት፣ እንጀራው የተደፋበት፣ ኪሳራ ውስጥ የገባችበት፣ እቃ የተከራየችውን መክፈል ያቃተበት፣ ለኬክ ምናምን ያወጣችውን
አላሳይም አለኝ ፊቱ።
ሂዱ ጉቺ ትችላለች በሉ።
ያልቻለችበት ትልቁ ችግር
ሂዱ ማሮቼ ትችላለች ጉቺ በሉት። በሉ በሉ ይህ ዓለም ይህ እንደምችል ሂዱ ጻፉለት ለተስፋዬ።
ምንድን ነው? የእውቀት
ጎበዞች የኔዎቹ።
Management skill አለመኖር። ቲጂ professional ጠንካራ ሰራተኛ ነች እንጂ ከጎኗ የሚያግዛት፣ አብሮ የሚሰራት፣ ገቢ ወጪዋን የሚቆጣጠርላት፣ እያንዳንዱን ነገር የሚያስተካክልላትና የሚረዳት ሰው በፍጹም የለም። ቲጂ order አድርገው ይዛ የሄደችባቸው ቦታዎች ላይ ከተባለችው ትዕዛዝ በላይ እጥፍ አድርጋ ብዙ ምግቦችን የምትሰጥ፣ በተለያዩ በዓላት ላይ ምግቦችን የተለያዩ ነገሮችን ለሰዎች እያበላች መስጠት እንጂ መሰብሰብ የሚባለውን ነገር አታውቅም። ባንክ account ቷን transaction እንዴት እንደሚደረግ፣ ገቢ ወጪው ምናምን የምታውቀው ሪፖርት፣ የምትሰራውን ስራ በአመት ሪፖርት አድርጋ ገቢ ማድረግ ያለባትን ከመንግስት አሰራር ጋር ምናምን ያለውን ነገር ምንም የምታውቅ ልጅ አይደለችም። ችግሩ ይሄ ነው። So በዚህ እውቀት ማነስ ውስጥ ብዙ የተጠቀሙባቸው ሰዎች አሉ። እነዛ የተጠቀሙባት ሰዎች ግን የሚከፈላቸው ተከፍሏቸው እዳም ያለበት እዳ ኖሮ መከራው የተረፈው እሷ ጋር ነው። የምንጠይቃት እነዚህ ነገሮች ሁሉ ብድር ሲመጡ ሲሰበሰቡ ያለውን ነገር እንዴት ነው manage የምታደርጊው? ይህንን ሁሉ ብር አግኝተሽ ወጪ ካደረግሽ በኋላ ገቢሽን እንዴት ነው የምትቆጣጠር የሚለውን ቲጂን ራሷን እንጠይቃታለን። So ሌላ መጠየቅ የምትፈልጉትን ነገር እሷንም አስገብተናት ሌሎቻችሁም ስለዚህ ጉዳይ ያለውበት የምትሉ፣ በተለይ ስለ ቼክ ጉዳይ ቼክ እጃችሁ ላይ የያዛችሁ፣ የዚህ ጉዳይ ተሳታፊ የሆናችሁ ወይንም የደወልኩላችሁ ሰዎች ገብታችሁ ጥያቄ ያላችሁ ሰዎች ገብታችሁ መጠየቅ ትችላላችሁ። ምንም አይነት ጥያቄ ማለት ነው። እሷ የምነግራችሁ ነገር ባለማስተዋል ለምትሳሳተው ነገር ለምትናገረው ነገር አንደበቷን ሳይሆን ያለውን ነገር ለመረዳት እንሞክር። እኔ ቤቴን manage አድርገዋለሁ። ምክንያቱም በቤቴ manage አድርገዋለሁ። በአነጋገር ችግር ባላት ተፈጥሮ እሷ የመጣችበት background በራሱ ብዙ ተጽዕኖ ስላለው በትህትና ያለውን ነገር እየጠየቃችሁ መረዳት ባለባት መንገድ እንነጋገራለን ማለት ነው። ስለዚህ አሁን ሰዎችን ማስገባት እጀምራለሁ። ቲጂ አለሽ? ቲጂ አንድ ቁጥር ጻፊልኝ ላስገባሽ።
እሷም እኮ ትመጣለች ተብሏል። በቀጠሮ እኮ ነው 10 ሰዓት ተብሎ ትገባለች አሁን።
ሁሌ የምነግራችሁ ለ5,000 ሰዎች በቀደም ጉቺ ቤት የተከናወነውን ነገር አይተናል። ጉቺም ምንም ስህተት የለባትም። ተግባባን አይደል? እርግጠኛ ሆኜ የምነግራችሁ ጉቺም ምንም ስህተት የለባትም። ሶስት መኪና አለኝ ብላ የተናገረችው ራሷ እያለች መኪና ካላት ሸጣ ለምን አትከፍልም? የሁላችንም ጥያቄ ነበር። ይሄ ደግሞ ትክክለኛ ጥያቄ ነበር። በወቅቱ ለምን መመለስ አልቻለችም ነው መኪናዎችን አይደሉም ይሄ ነው ብላ እውነቷ መናገር የእሷ ስራ ነበረ። ጉቺ ምንም ያደረገችው ነገር የለም። At the same time መሲ ብሪጅስቶንም ምንም ያደረገችው ነገር የለም። መሲ ብሪጅስቶን የፈጠረ የተከሰተው ነገር ምንድን ነው? Live ላይ እየተሰበሰበ ነበረ፣ ዩቲዩብ ተሰርቶ ነበረ። በእንደዚህ አይነት ድራማ የሚታወቅ ነገር ደግሞ የተሰራ ነገር ከቴዲ ጋር የተያያዘ ነገር ስለነበረ ይህንን ነገር ማንም ሰው
ስታነሳ ደግሞ ቅመም ስታነሳ ስትደውል ፍሬ ስጫት።
አስገብታይ check አድርግልን የሚለውን አላ በዚህ በዛ ልክ ተረዱ። ሁለቱም ትክክል ናቸው። ቴዲ ደግሞ ንጹህ ወንድም ነው።
አሁን ባለው ነገር ቲጂን የሚያግዝ፣ አሁን ባለበት ነገር ላይ ምንም ተሳትፎ የሌለው፣ እንደውም እህቱን ቲጂን እያገዘ ከማንም በላይ እየረዳ፣ ከጉዳዩ በኋላ እንመጣባቸዋለን። ቲጂንም እንትን መሲንም ቴዲንም ናቸው አወያይተን እናስተካክለዋለን። ስለዚህ target ኣችንን እንዳይስትብን ወደ በኋላ ጠብቁን። ቲጂ እንዴት ነው?
እግዚአብሔር ይመስገን።
ቲጂ ይሰማሻል?
አዎ ይሰማኛል።
እንዴት ነሽ? ሁሉ አማን?
እግዚአብሔር ይመስገን።
ኔትወርኳ ትንሽ የዘገየባት ነው መሰለኝ። Live ላይ እንግዲህ ስናገር የሰማሽ መሰለኝ ከስርም ሆነሽ፣ ትላንትና ባደረግናቸው ሂደቶች ተጀምሮ እስኪያልቅ ብዙ ነገሮችን በወረቀት መዝግበን እዳዎችሽን ሁሉ ለሕዝብ ነግሬያለሁ ያለብሽን ነገር። በመጀመሪያ ስለ እነዚህ እዳዎችሽ የምትይን ነገር ምንድን ነው? በምን አይነት አጋጣሚ ነበር ስትወስጂ የነበረው? እሱን ታስረጅናለሽ?
እኔ አሁን ላይ ያጠፋው ጥፋት ቼክ መጻፌ ነው ትልቁ ችግር ውስጥ የከተተኝ ትልቁ። ምክንያቱም ቼኩ ነው ችግር ያመጣብኝ። ዛሬ ተመታብኝ አልተመታብኝ በሚባል እኔ ጭንቀት ውስጥ ገባሁ። ይህን አላመት ጊዜ በዱቤ አምጥቼ ሸጬ አገላብጬ በማርቅ ሰዓት እንደዚህ አይነት ችግር አላመጣብኝም ነበር። አሁን ላይ ግን
ኔትወርክ ነው። እሺ፣ ትንሽ ካሜራሽን መጥረግ ትችያለሽ? እንትኑን በሶፍት ጥረጊው ካሜራውን።
እሺ ቅመም ነይ የሶፍት ሙዚቃ እሺ፣
ካሜራዋን ትንሽ ጠረግ አድርጊያት፣ blur ሆኗል።
እሺ።
ጥሩ ነው።
እሺ በቃ።
እሺ።
እና ባጋጠመኝ ችግር ምንድን ነው? ለምርቃት ባወጣኋቸው ወጪዎች፣ በጻፍኩላቸው ቼኮች፣ ከዛ በኋላ የኔ መታሰር፣ ስታሰር ሁሉም ቼክ የጻፍኩላቸው ሰዎች እስር ቤት መጡ፣ ተገናኙ። አንተ ምንድነህ አንተ ምንድነህ ሲባባሉ አይ እኔ ቼክ ጽፋለኝ እንደዚህ በብድር አሉ። ተገናኙ። ከዛን ተባብረን እስር ቤት እናስፈታት አሉ። ተባብረው ከእስር ቤት አስፈቱኝ። ካስፈቱኝ በኋላ ያለብኝን ዕዳ መክፈል ስላለብኝ ነው። ያለብኝን ዕዳ ደግሞ እኔ መክፈል አቃተኝ። መክፈል ሲያቅተኝ የምችለውን ነገር ድረስ አደረግኩ። እሱም ውጤት አልመጣም። የመጨረሻ በጣም ያስጨነቀኝን ሰውዬ እጁ
Tap እያረጋችሁ እሺ ማሮች።
ሰው የሚከፍልልኝ ቦታ ጋር በኮንትራት ታክሲ ይዤ ሄጄ አንድ ማላውቀው ባለሀብት ምንድነው ችግር ከእሷ ጋር ብሎ ሲለው የሚፈልገው ብሬ ነው ብለህ
ትኩረትሽን እኛ ጋር አድርጊ እሺ።
እሺ። አይ ከዛ ከቤት ተደውሎ ከድርጅት ቦታ አስጨንቀውኝ ነው። ለዛ ነው። ምን ተፈጠረ ፍሬ? ይቅርታ ፍሬ፣ ፍሬ ምን ተፈጠረ? ሰላም አስረድሻት።
ገንዘብ የለ ነገር።
አላደረኩትም። አይ ሰሞኑን ገንዘብ የለ ነገር ችግር የለም። የሱ ቁጥር ላይ ሰጠዋለሁ።
እና እንትን የማትል ከሆነ እቃውን አስጭናለሁ በፖሊስ።
እኮ እኮ አከራዬ እንደዚህ እያለች ነው። ለዛ ልብ የተሰረቀው ስልኳን ስልስጥና ታናግርልኛለህ። የድርጅት ስራ የምሰራበት ቦታው ብሬን ነገ ይግባ፣ ካለዛ እቃውን በፖሊስ አስጭናለሁ እያለች ነገ እስከ 3 ሰዓት እየተባለ ነው።
ነገ እስከ 3 ሰዓት።
ከዛ
እሱን እንመጣበታለን። So ስለ መኪናዎችሽ ንገሪን እስኪ። መኪናዎቹ ምንድን ነው ያላቸው ታሪክ?
መኪናዎቹ ሁለቱ መኪና ክራይ ነው። አንደኛዋ ፕላሷ መኪና እኔ social media ላይ ከወጣው ጀምሮ በክራይ ያስኳት ናት። Social media ላይ አህዱ ብዬ ከወጣው ጀምሮ። ሁለተኛዋ ደግሞ ቀጥሎ የመጣች ናት። ሶስተኛዋ ዲዛይሯ በራሴ ስም ናት። ሁለቱ ራሴ ስም አይደለም። ለዚህ ነው እነ ጉቺ ቤት እያለሁኝ የተበላሸችዋን መኪና ላሰራልሽ እና ሽጠ ስባል አንደኛ ዋጋ አታወጣም፣ በደንብ አድርጌ በልቻታለሁ ብዬ አልሸጥም ብዬ የተናገርኩት እንጂ በሌላ በክፋት ወይ ደግሞ ሳይቸግረኝ ሳይርበኝ ሳይጠማኝ ቀርቶ አይደለም። ወንድሜን ይቅርታ እጠይቃለሁ። እኔ ስላላወቅኩ ነው። ከዛ በኋላ እነ ቴዲም ተቆጥቶኛል። ግን እኔ ማን ምን ይሁን የማውቀው ነገር የለም። እኔ ችግር ላይ ነኝ ያለሁት። እኔ ከራሴ ጋር አይደለሁም። ችግሬ እንዲቀርፉልኝ ነው ወደ ሚዲያ ላይ የመጣሁት እንጂ አለማመኑንም አልችልበትም። እኔ ሳብ ወጣ ወጣ ማድረግን እንጂ መቀበልን የማቅ ልጅ አልነበርኩም። ግን አሁን ቀን ጣለኝ። ቀን ሲጥለኝ ራሴን ከማጠፋ በሚለው ሞከርኩላቸው። ስሞክርላቸው ብሩ ሳመጣ አልግባባም አሉኝ። አልግባባም ሲሉኝ ልብሴን ሳላወልቅ በፊት ጎረቤት ስለነበረ በባዶ እግሩ ነው እየሮጠ መጣ የደረሰው ማለት ነው።
እሺ ቲጂ።